ከበዛ ምሕረቱ ልጁ ካደረገኝ ሳለሁኝ ጠላቱ።
ዓለም አምለካችን ማፍሰስ ፊቱ ነፍሴ በደስታ ዘላለው እስክስት ራሴ።
ምስጋናዬን አላቆም፣ መዘመሬን አላቆም፣ በደስታ አመልካለሁ ማዳንን።
ወደ መልእክት እገባለሁ። ሁላችንም እስቲ እንጸልያለን እያሰብን የእግዚአብሔርን ቃል ስልጣን። ሃሌሉያ። ሬሴ ፕሬችን ብዙ ማለት በቃ አለ የለም። ይሄ እንደው ይሄ አሁን ካላችሁበት ቀስቀስ የሆነ ውስጣችሁ ንቅት ይበል። የሆነ ገብቷችኋል። ይሄ ውስጣችሁ ይሄ የእግዚአብሔር ምቾት ካልሆነ ነገር፣ የእግዚአብሔር ምቾት ካልሆነ ነገር፣ እግዚአብሔር ከማይመቸው ነገር፣ እናንተም እንኳ ያልተመቻችሁ ነገር ግን እግዚአብሔር ያልተመቸው ይሄ በቃ ማለት የተለማመዳችሁት ካለ እሱን ተውታው፣ ልቀቁት። በቃ ዝም ብላችሁ እስቲ ወጣ ብላችሁ የእግዚአብሔር ነገር በማሰብ የሆነ ንቅት ያለ መንፈስ ውስጣችሁ ንቅት ያለ እና አሁን ካላችሁበት እግዚአብሔር አምላክ በእውነት እንደገናም የሰማይ አምላክ እግዚአብሔር በሕይወታችሁ ላይ ፈቀቅ የሚያደርግ አምላክ ስለሆነ ይህን ጌታ እያሰባችሁ እስቲ በግላችሁ ጸልዩ። እግዚአብሔር ይችላል። ዛሬም አዲስ ነገር አለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብረሃለን። ሃሌሉያ፣ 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 ሃሌሉያ። ኦራ ባሻ ፕሬጀሌቤ ክራ ላባስቶ ፕሬጀሌቤ ክራ ላባስቶ ፕሬጀሌቤ ክራ ራስቶ ፕሬጀሌቤ ክራ ራባስቶ ፕሬጀሌሜ ክራ ባጋስቶ ፕራጃላማ ኮራ ማስቶ ፕሬጀቤ። እግዚአብሔር ሆይ እኔ ጸልያለሁ፣ በጌታ በኢየሱስ ስም እጸልያለሁ። ከዚህ ቀን ጀምሮ እግዚአብሔር ሆይ ለአንዳንዶች ዛሬ የመነሳትና የመውጣት ዘመን እንዲሆንላቸው ጸልያለሁ። የመንቃት ዘመን እንዲሆን እኔ እጸልያለሁ። አባት ሆይ ድንገት የሚያነቃ መንፈስ፣ ድንገት የሚያነቃ መንፈስ፣ የእግዚአብሔር መንፈስ በኢየሱስ ክርስቶስ ስምና ስልጣን ያለንበትን አጥርና እግዚአብሔር ሆይ እኛ አንተ ያልሰጠህትን comfort ብለን ያስቀመጥነውን የሚያስጥስ፣ እግዚአብሔር ሆይ አንተ ያልተመቸህ እኛን የማይመቸን፣ እግዚአብሔር በኢየሱስ ክርስቶስ ስም በዚህ ጉባኤና በዚህ ሰዓት አሁን ለዚህ ጉባኤ በኢየሱስ ስም እጸልያለሁ። እግዚአብሔር ፈቀቅ ያለ መንፈስ ይለቀቅ። ዋይ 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 ዋይ። ሃሌሉያ። ዋዳስቶ ብሬዳ ሼፓኮሶ ፓባስታካ ሪድ አንቶሬሳ ፓራባ ቢኮማስቶ ፕሬጄ ማኮስታ በጌታ በኢየሱስ ክርስቶስ ስምና ስልጣን በጌታ አሃ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ዶንቶባ ራስቲካንቶ ሽካባስቶ ፕሬዳ ማስቶ ክሬበቶባ በኢየሱስ ስም እኔ በጣም በመንፈስ እያየሁ አሁን እየጸለየሁ እንደ ችንካር ያለ ተቸንክሮ ከዛው ግን ታስሮ በዛው ዙሪያ እዛው ዙሪያ ላይ ጊዜውን የሚያጠፋ አንድ በቃ አለቅም ተብሎ ልክ ራእይ የምታዩት ነገር፣ ልክ ራእይ እያየሁ እያለሁ ልክ አንድ ነገር ታስሮ በዛው ዙሪያ ሽክርክሪት እዛው ብቻ እንዲቆይ፣ በዛው እንዲቆይ፣ በዛው እንዲቀጥል የሚያደርግ መንፈስ በቃ እግዚአብሔር በቃ ከዚህ ቀን ጀምሮ እኔ በእውነት ነው የምላችሁ የእግዚአብሔር መንፈስ መጥቶ አንዳንዶችን ካላችሁበት፣ ከተገደባችሁበት፣ ከተያዛችሁበት ነገር እግዚአብሔር ያንን ሲበጥስላችሁ እያየሁ ነው። ግዴላችሁም፣ እግዚአብሔር ይሄንን ሲያደርግ አይቻለሁ። ለአንዳንዶች ድንገት ያልጠበቃችሁበት ስፍራ ራሳችሁን ታገኛላችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እንዳታልፉ፣ እንደዚህ ከዚህ አታልፍም ተብለህ ገደብ የተደረገብሽ፣ የተገደብሽ ወንድሜ እህቴ፣ ከዚህ እንዳታልፍ ተብለህ ክልል የወጣልህ፣ በቃ ከዚህ በኋላ እንዳታልፍ ተብለህ የተገደበ ማንነት በመንፈሳዊ ሕይወትህ፣ በኑሮህ፣ በየትኛውም አቅጣጫ የተገደበ ገደብ እግዚአብሔር ሲያነሳው እያየሁ ነው። ዋይ የሚገርም ነው። ዋዳሶቦ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደ ቃልህ ስለተነሳ አመሰግንሃለሁ። እውነት ነው ጌታ ሆይ፣ ይሄንን እውነት በኢየሱስ ክርስቶስ ስምና ስልጣን መነሳት ስለሆነ አመሰግንሃለሁ። እግዚአብሔር ሆይ አመሰግንሃለሁ። ፍቃድህን ፈጽም። ሁሉ ላንተ ክብር ይሁን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም። ለጌታ ክብር እንሰጠዋለን። ሃሌሉያ። ያው የእግዚአብሔር ቃል በዚህ በትንቢተ ኤርምያስ ምዕራፍ 1 ላይ ያለውን ቃል አነባለሁ። ቁጥር 4 ላይ እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንደዚህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን ባፍህ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁ፣ መልካም አይተሃል አለኝ እያለ ይቀጥላል። በዚህ ክፍል ላይ የምናየው የእግዚአብሔር ቃል በተለይ ወደዚህ ወደ ኤርምያስ እንደመጣ፣ በተለይ የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ ሲል ነው የምታዩት። የመጣለት ቃል ነው። የእግዚአብሔር ቃል ነው የመጣለት። እና ይሄ ቃል መጥቶ ያለው ምንድን ነው? እግዚአብሔር በሱ ውስጥ ያለውን ዓላማ፣ እግዚአብሔር ሊሰራ ያለውን፣ ሊፈጽም ያለውን ምን ሊሆን እንዳለ በዚህ በኤርምያስ ወይም በዚህ ወጣት በሆነ፣ ገናም ማለት መጀመሪያ ለጋ የሆነ፣ ልክ በእድሜው በጣም ያልበሰለ፣ ትልቅ በእድሜ ያልሆነ፣ ግን ገና ልጅ ብላቴና የሆነው የእግዚአብሔር ቃል ወደ እኔ መጣ ሲል ነው የምታዩት። እና የመጀመሪያው ምንድን ነው የሚለው ይሄ ቃል በዚህ ክፍል ላይ በተለይ በሆድ ሳልሰራህ ማለት ወደ እናት ማህፀን ሳትጸነስ ገና እኔ በአንተ ሕይወት ውስጥ ያሰብኩት ያቀድኩት ዓላማ ገና ያኔ በመጀመሪያ ገና ሳትወለድ አይደለም፣ በእናትህ ሆድ ውስጥ ሳትሰራ ነው ያለው። ገና ሳይጸነስ አስቡት፣ ገና በትንሽነቱ። እኔ ይሄ በመጽሐፍ ቅዱሳችን ውስጥ በጣም ብዙ ቦታዎች ላይ እንደዚህ ያለ ተደጋጋሚ ነገር አለ። በኢሳይያስም 49 ስታነቡ ገና በሆድ ሳለህ ገና እያለህ የሚል ቃል ታገኛላችሁ። ይሄ በቃ እግዚአብሔር ገና እኔ በጣም ይገርመኛል። እና አንዳንዴ ገናም ገና ወደዚህ ምድር ሳንመጣ አንዳንድ ጊዜ አሁን ያለንበት፣ አሁን ያላችሁበት፣ አሁን የምንሆነው ነገር እንዲሁ በአጋጣሚ የመጣ ነው የሚመስለው፣ ግን አይደለም። በነገራችን ላይ መጽሐፍ ቅዱስ ተጽፎ ስላለቀ ነው እንጂ እርግጠኛ ነኝ ማለት ስለቀደሙት ስለ ሰዎች፣ አሁን ስለ ጳውሎስ ስታዩት ገና ከእናቴ ማህፀን ገና መጀመሪያ ላይ እግዚአብሔር አሁን ላለበት በዛን ጊዜ በነበረበት እግዚአብሔር አስቦ እግዚአብሔር ገና በመጀመሪያ እግዚአብሔር ሊጠራው ላሰበው እግዚአብሔር አሁን ልክ ላለፈበት ነገር እግዚአብሔር እንደሚሰራ ለየኝ እያለ ይናገራል። ስለዚህ እዚህ ጋም ስታዩት ገና በሆድ ሳለህ ነው የሚለው። ምንድን ነው እዚህ ጋር የታሰበው? ከማህፀን ሳትወጣ ምን አልኩህ? ቀድሻለሁ። ገና እንዴ እናንተ ገና ሳይወለድ ገና መጀመሪያ ምን ብያለሁ? ቀድሻለሁ። ለምንድን ነው የተቀደሰው? ለምንድን ነው የተለየው? እዚህ ቦታ ላይ ስታዩት እግዚአብሔር ለጠራው ዓላማ፣ ለራሱ ዓላማ ዝም ብላችሁ ስታስቡት እንዲህ በጣም የእግዚአብሔር አሰራር ስናይ መቼም ይሄ ሰው በትክክለኛ እግዚአብሔር ለራሱ ስለተናገረው ወይም ሌላ ሰው አይደለም ያለው፣ ሰባኪውም አይደለም ያለው፣ ግን የእግዚአብሔር ቃል ወደ እኔ መጣ ብሎ ሲናገረው ነው የምታዩት። እና በዚህ ክፍል ላይ በተለይ ምንድን ነው የሆነው? ከማህፀን ሳትወጣ ቀድሻለሁ። ይሄ መቀደስ ወይ የሚለው በሌላም ቦታ ስታዩት መለየት ነው። መለየት ለምን ዓላማ እንደለየው ማለት የተገለጠ ነው። ይሄ ግልጽ የሆነ በቃ ያልተምታታ ጥርት ያለ ነገር ለምንድን ነው የለየው?
ምንድን ነው የተለየበት ዓላማ? እግዚአብሔር በዚህ ክፍል እንግዲህ የምናየው ከዛም ይለውና ለይቻለሁ ይለዋል፣ ቀድሻለሁ ይልና ቁጥር 6 ላይ፣ ማን ነው 5 ላይ ስታነቡት ለአሕዛብ ነቢይ አድርጌሃለሁ ነው የሚለው። ደስ አይልም? እግዚአብሔር ራሱ መጥቶ ሲነግረው ከዛ ማለት በቃ እግዚአብሔር የሆነ የተምታታ ጥሪ የለውም። ማለት እየተገለጠ በቃ ሲመጣ ጥሪው በቃ ለአሕዛብ፣ ምክንያቱም ቀድሻለሁ ማለት መለየት ነው። እንደገና ደግሞ ለአሕዛብ ሲል ደግሞ ለሕዝብ ሁሉ አገልጋይ መልእክተኛ አድርጌሃል። ዛሬ በሕይወታችን ውስጥ እንግዲህ ስለዚህ ስለ ኤርምያስ ጥሪ ስናስብ የተጠራ ሰው ወይም መጽሐፍ ቅዱሳችን ውስጥ ብዙ ሰዎች አሉ እና እንደው አንድ ነገር ትንሽ ላስታውሳችሁ የምፈልገው እስቲ ተጠርቻለሁ የሚል፣ አንዳንዴ ኤርምያስን ብቻ ስለ እንዳናስቀምጠው። እሺ፣ ሁላችሁም ተጠርታችኋል አይደል? እንግዲህ እዚህ ቦታ ላይ የኤርምያስ ጥሪ ምንድን ነው የሚለው? ለምንድን ነው አለው የተጠራበት? የነቢይነት አገልግሎት ወይም መልእክተኛ፣ የእግዚአብሔርን ቃል ለማስተማር፣ ስለ እግዚአብሔር ጠንቅቆ የሚያስተምር፣ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ሉዓላዊነት የሚናገር ይዞ እንዲገለጥ ነው። ሌላው እንደገና ደግሞ ለማን እንደሆነ የተጠራበት ዓላማ በግልጽ ይነግረዋል። እንግዲህ ስለ መጠራት እዚህ ቦታ ላይ ጥቂት የተጠራ ሰው ጥቂት የምናየው ሁላችንም እንደተጠራን በጣም ራሳችሁን በዚህ ውስጥ እንድታስገቡ እፈልጋለሁ። ከመጽሐፍ ቅዱሳችን ውስጥ ስለ ጥሪ ሲናገር በተለይ አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ቃል ማየት ትችላላችሁ። አንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 9 ጀምራችሁ ስታነቡ እናንተ ከጨለማ ወደሚደነቅ ብርሃን ነው የሚለው። ወዴት? እስቲ ሁላችሁም በሉት ይህን ቃል። ከየት? ከጨለማ ወዴት ደግሞ? ወደ ደመቀው ብርሃን። አሜን። ማለት ጨለማ አለ። ልክ የሆነ በቃ ይሄ ድቅድቅ የሆነ ጨለማ አለ። ከዛ ጨለማ ውስጥ አውጥቶ እግዚአብሔር ወደ ብርሃን ወደ ተሞላበት መንግስት፣ ብርሃን ወዳለው ህይወት ውስጥ ጠርቻችኋለሁ ነው የሚለው። ይሄ ቤተ ክርስቲያን በሙሉ፣ ቅዱሳን በሙሉ፣ አካሉ በሙሉ የተጠራ ነው። እግዚአብሔር ይመስገን። አሜን። እስቲ ተጠርቻለሁ በሏ። እስቲ ተጠርቻለሁ በሉ ሁላችሁ። አሜን። የተጠራ ትውልድ ነው ይሄ። ስለዚህ እንግዲህ እግዚአብሔር ራሱ ሐዋርያው ጴጥሮስ ሲናገር ከድቅድቅ ጨለማ ነው የሚለው ወደሚደነቅ ብርሃን ተጠርታችኋል ይልና የእሱን በጎነት እንድትናገሩ የተመረጠ ትውልድ። አያችሁ፣ በጎነት፣ የእሱን ማዳን፣ የእሱን የክርስቶስን ውለታ እንድትናገሩ ሁላችሁም ምን ብላችኋል? ተጠርታችኋል። ያልተጠራ የለም። ምክንያቱም የተጠራችሁት የእሱን በጎነት፣ የእሱን ማዳን እንድትናገሩ ነው። ሌላው ደግሞ ስለ ጥሪ ሲናገር ቆላስያስ ላይ ምዕራፍ 1ን ስታነቡ ሐዋርያው ሲናገር እንደዚህ ይላል፣ ወደ ልጁ ወደ ፍቅር መንግስት ይላል። ሃሌሉያ። ወዴት? ወደ ፍቅር መንግስት አፈለሰን ይላል። ሃሌሉያ። መፍለስ ማለት ከአንድ ቦታ ከዛ ከአመፀኛው መንግስት፣ ከጨለማውን መንግስት ንቅል አድርጎ አመጣና የፍቅር መንግስት ውስጥ ትክል አደረገን። ያልተተከለ የለም። ጌታ ይባረክ። ሃሌሉያ፣ አሜን። ከጨለማውን መንግስት ምን አለ? አፈለሰን። ሃሌሉያ። ምክንያቱም ከዓለም አመለጥን፣ ከዓለም ምናምንቴ ወጣን፣ ወደዚህ ወደማያልፈው መንግስት ገባን ይላል። ስለዚህ ይሄ የተጠራ ሰው እንግዲህ ከዚህ ከመጽሐፍ ቅዱሳችን ሁላችንም እንደተጠራን፣ በተለይ እንደ አዲስ ኪዳን እንደ ክርስቶስ ቤተ ክርስቲያን የተጠራች፣ እንደገና ደግሞ መልእክት ያላት፣ የክርስቶስ ኢየሱስን የወንጌል ወይም የክርስቶስ ኢየሱስን ምጽአቱን የምታስቻኩል ቤተ ክርስቲያን ናት የተጠራች፣ አደራ ያለባት ማለት ነው። ጥሪ ያለብን ሁላችንም ማለት ነው። ምናልባት እንደ ኤርምያስ ለነቢይነት፣ አንዳንዱ ለሐዋርያነት፣ አንዳንዱ special የሆነ በኤፌሶን ምዕራፍ office ኦች ለብቻው እሱ የሚናገረው፣ ግን እንደ አማኝ ወይም እንደ ቤተ ክርስቲያን፣ እንደ አካል፣ እንደ ብልት ሁሉ ሰው ግን ተጠርቷል። ሰራተኛ ነው በሙሉ፣ የክርስቶስ ኢየሱስን አካሉን የሚያንጽ ነው። እንግዲህ ይሄን ካልኩኝ ቶሎ ቶሎ ብዬ ወደዚህ ልምጣ፣ ወደ ቅድሙ ወዳልኳችሁ። ይሄ ከገባችሁ፣ ጥቂት ከያዛችሁልኝ፣ እንግዲህ ያው ሩጫም ስለሆነ ቶሎ ቶሎ መሮጥ ስላለብኝ ከሰዓቱ angle እንደዚህ ይላል። ከዛም ይሄ ጥሪ ሲነግረው፣ የተጠራበትን ዓላማ ሲነግረው፣ ለምን እንደተጠራ ሲነግረው፣ ከዛ ያለው ነገር ምንድን ነው? ምላሹ ኤርምያስ ያለው ነገር አለ። ምንድን ነው ያለው? እንደዚህ ነው ያለው፣ እኔም ወዮ ጌታ ሆይ እግዚአብሔር እነሆ ብላቴና ነኝ፣ እናገር ዘንድ አገለግል ዘንድ እኔ ነቢይ ልሆን አይቻለኝም። እንዴት ይቻላል? ለዚህ ለከበረ ለትልቅ ነገር ለዚህ ጥሪ እኔም በቃ አይደለሁም። ይሄን ጥሪ ለሌላ ስጠው የሚል አይመስልም? አልቀበልም አለ። አልቀበለውም። እግዚአብሔር ያለው ነገር አስቡ፣ እውነት ነው። እንደ እውነቱ ከሆነ ይሄ በመጽሐፍ ቅዱስ ብዙ ቦታዎች በጣም እግዚአብሔር ለዚህ ጥሪ ሲጠራቸው ብዙዎች ማለት ያሉት ነገር አለ። በቃ እኔ አልችልም፣ እኔ አልበቃም፣ እዚህ ቦታም እኔ ልጅ ነኝ፣ በቃ ማለት ይሄን ነገር ላገለግል አልችልም ያሉበት ብዙ ቦታ አለ መጽሐፍ ቅዱሳችን ውስጥ። በተለይ የአዲስ ኪዳን፣ ማነው የብሉይ ኪዳን ሰዎች ሙሴንም ስታዩት መናገር አልችልም ብሏል። ጌዴዎንም እግዚአብሔር ሲመጣለት ልክ በቃ እንደ አንድ ሰው አድርገህ ትመታለህ፣ እኔ ከአንተ ጋር ነኝ ሲለው፣ ኧረ ዘር ቆጠራ ገባ። አለመብቃት እንዴት ሊሆን ይችላል? አይሆንም። እኔ እኮ እንዴ አንደኛ ከቤተሰብም በጣም ትንሽ ነኝ። በዘራችንም ማለት እንደው በቃ ሰው በምድር መስፈርት የሚያሟላ አይደለም። ማለት በጣም የሚታይም ነገር የለንም። በሰው ዓይን አንሞላም። እኛ ከቤተሰቦቻችን የተጠቃንን፣ እኔ እንደውም ከነሱም ደግሞ የመጨረሻ ነኝ ማለት በቃ እኔ ትንሽ ነኝ ብሎ ምላሽ ለመላእክቱ ሲናገረው ታያላችሁ። እንዴ ግድ የለም አንተ ትንሽ ምን ሁን ምንም ሁን ምንም፣ እግዚአብሔር ግን ከጠራ፣ እግዚአብሔር ግን ከመረጠ የስራው ባለቤት በዙፋኑ ላይ አለ። አሜን። ማንም ለዚህ ስራ፣ ለዚህ ለከበረው ነገር፣ ለዚህ ለትልቅ አጀንዳ ማንም እዚህ ምድር ላይ እየበቃ የለም። ማንም ስለበቃ በጣም የተሻለ በጣም የተለየ በቤተ ክርስቲያን ሂዱ፣ በብሉይ ኪዳን ማንም ሰው ከእግዚአብሔር ውጪ በቃ የተለየ በቃ ልዩ የሆነ የለም። በመጽሐፍ ቅዱስ ውስጥ ልዩ ብቻ አንድ ነው፣ እሱም የሰራዊቱ ጌታ እግዚአብሔር ነው። ሃሌሉያ አሜን። ከዛ የሆነው ነገር ምንድን ነው? አስቡት። ከዛ እኔ ምንድን ነኝ? በቃ ይሄን ነገር በፍጹም ላገለግል አልችልም አለ። አልችልም። መቼም እውነት ነው ማለት እንደዚህ አንዳንድ ጊዜ አለመዳፈርም ጥሩ ነው። ይሄ ነገር ይሄ ከባድ ነው። ይሄ ጥሪ ትክክለኛ እግዚአብሔር በተለይ ሰዎች ለእግዚአብሔር መንግስት ስራ ወይም እግዚአብሔር ለተለየ ነገር ሰው ሲጠራው ማረጋገጥ አለበት፣ እርግጠኛ መሆን አለበት። ለምን መሰላችሁ? ማለት መጀመሩ ብቻ አይደለም። እና በጣም እዚህ ኤርምያስ ህይወት ላይ ያለፈው ነገር በትክክል መጀመሪያ እሱ አይቶታል። አያችሁ፣ ምክንያቱም የተጠራላቸው የሚያገለግላቸው ሰዎች እንዲህ አሜን አሜን የሚሉ ሰዎች አይደሉም። እንዲህ እንደናንተ። እናንተ እግዚአብሔር ይባርካችሁ፣ ደስ ሲነገር አሜን ትላላችሁ። እዛ ጋር ኤርምያስ የሚያገለግላቸው ሰዎች አንደኛ እግዚአብሔር የማይታዘዝ፣ መልካም የማይወዱ፣ ውሸት የሚወዱ፣ በውሸት የተሞሉ፣ እንደውም የእግዚአብሔር አስተምሮ የእግዚአብሔር እውነት ይዞ ሲመጣ በጥፊ የሚመቱ ናቸው። እንደውም የመከራ እንጀራ የሚያበሉ ናቸው። እውነት እኮ ነው። እነኚህ በጣም ኤርምያስ የሚገባባቸው ወይም የሚያገለግለው ሕዝብ እውነት የማይወድ ምክንያቱም ከባድ ሕዝብ እንደሆነ በደንብ አይቶታል። ግን ደስ የሚለው ስሙ ይባረክ፣ እናረጋግጥ እንጂ እሱ ይጥራ እንጂ ጠሪው አብሮ አለ። ሃሌሉያ። እስኪ የሰራዊቱ ጌታ እግዚአብሔር ከኔ ጋር አለ በለው። አሜን። እንግዲህ ከዛ ይለውና ቶ አለው፣ ያንተን አለመብቃት ገና ልጅ ነኝ የሚለው ምክንያትን አቁም አለው። አቁም። አሁንም ምልን ትሰማለህ አለው። ምንድን ነው? እግዚአብሔር እንደዚህ አለው፣ ወደምሰድህ ሁሉ ትሄዳለህ። መሄድ ብቻ አይደለም፣ የምልህን ሁሉ ትናገራለህ። በጣም ወሳኝ መልእክት ይህች ናት። የእግዚአብሔርን ብቻ። አዎ፣ በቃ አሁን አንተ ቶ እሱን ተው፣ በቃ አቁም። አያችሁ፣ የተጠራ ሰው የሚላክ ሰው ነው። እግዚአብሔር የጠራው ሰው እግዚአብሔር ያለውን ከሰማይ የሆነውን የልዑሉን የእግዚአብሔርን አጀንዳ የእሱን ብቻ የሚናገር ሰው ነው። የሰውን ሳይሆን፣ የራሱን ሳይሆን የእግዚአብሔርን።
ዛሬ በኢየሱስ ክርስቶስ ስም ንግግራችን ይቀየር። አሜን። የምድራችን አገልግሎት ይቀየር። የእኛም አገልግሎት ይቀየር። ለምን ሲባል እኔ ምልህን ትናገራለህ። ከዛስ በጣም የሚገርመው፣ በጣም በተለይ አሁን ይሄ ዘመን ታውቃላችሁ፣ ይሄ የመጨረሻው ዘመን እግዚአብሔር የሚለውን ለመናገር በጣም ማለት እንጃ እንግዲህ እግዚአብሔር ያለውን ለመናገር ሰው ሁሉ ማለት የሚከብደው፣ የሰውን ለመናገር በጣም ቀላል ነው። የሰውን ለመናገር በጣም፣ ለምን መሰላችሁ? የሰው አጀብ ስላለው፣ የእግዚአብሔርን ከተናገራችሁ ግን፣ የእግዚአብሔርን ካገለገላችሁ ግን አጀብና አጃቢ የለም። ብቸኛ ነው የምትሆኑት። የእግዚአብሔር ወገን ያድርገን። አረ ያድርገን። አሜን። ለዚህ ተጠርተናል። ወደድንም ጠላንም የእግዚአብሔር ብቻ ልንናገር፣ የእግዚአብሔር ወኪል ሆነን ምድር ላይ የእሱን እውነተኛውን ነገር ለመናገር እግዚአብሔር ጠርቶናል። እስቲ ተጠርቻለሁ ለዚህ የሚል ሰው አለ? በኢየሱስ ስም ከዚህ በቀረላችሁ ዘመን የልዑል እግዚአብሔር አጀንዳ ትፈጽማላችሁ። እስቲ አሜን ነው ወይ? የሰውን ሳይሆን የእግዚአብሔርን አጀንዳ። ሃሌሉያ። የራሳችሁን ፍቃድ ሳይሆን፣ የራሳችንን ፍቃድ ሳይሆን፣ የራሳችን አጀንዳ ሳይሆን የእሱን አጀንዳ የምትፈጽሙበት ዘመን፣ በየቱ የማንም ቲፎዞ፣ የማንም ተከታይ ሳትሆኑ፣ የማንም ጥገኛ ሳትሆኑ፣ የሰራዊቱ ጌታ የእግዚአብሔር ጥገኛ ሆናችሁ በግንዱ ላይ ተጣብቃችሁ፣ ከግንዱ እየበላችሁ፣ ከግንዱ እየጠጣችሁ የእግዚአብሔርን አጀንዳ የምታገለግሉ የልዑል ሐሳብ በእናንተ ላይ የሚፈስ በኢየሱስ ስም ዛሬ ይግባባችሁ። ሃሌሉያ አሜን። ስለዚህ ይሄ ሰው እንደዚህ ነው ያለው፣ ትሄድልኛለህ። ምን ትናገር? የኔን ነው የምትናገረው፣ የኔን ነው። ሰው ደግሞ አሜን የሚላችሁ፣ እኔ አንድ ጊዜ እንደዚህ አንዳንዴ በጣም በፊት በፊት በጣም አገለግል ነበር፣ የስልክ አገልግሎት። እና አንድ ጉባኤ ነው እና ከኢትዮጵያ ውጭ ነው፣ ቆይቷል። እና ከዛ በቃ እግዚአብሔር በጣም ይሄ ያሉበት ህይወት ጥሩ አይደለም እና መጀመሪያ ላይ ሌላው እያገለገለ በጣም አሜንታው የሞባይሉን ስፒከር በቃ በጣም ማለት ምን ልበላችሁ ልክ ወደ መስበር በቃ አሜንታ ለምን የሰው ነው የተባለው። ከዛ ጌታ ምን አለ? አጠራለሁ በላቸው የሚለው አሜን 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 እያለ ጥፍት አይልም። አጠራለሁ የሚለው ለምን ይሆናል የሚለው ነው። እዛ ቀጠቀጣ ይሆንልሃል፣ እንዲህ ይሆናል። እግዚአብሔር ያጠራል፣ አያጠራም? ያነጥራል። እንደ አንጥረኛ ሳሙና ያጥባል፣ ይቀድሳል። በኢየሱስ ስም እግዚአብሔር ይለያል። አሜን። ጉትቷችን ያውልቅልናል። አሜን። አሮጌ ልብሱን ከኛ ላይ አውልቆ አዲሱን የላይኛውን የእሱን እንደ ሙሽራ ሙሽሪት እንደሚጠብቀው ሙሽራውን አዲሱን ልብስ ለብሰን ክርስቶስን ኢየሱስን የምንወርስ፣ የጌታን ነገር የምንወርስ እግዚአብሔር አምላክ በዘመናችን ሁሉ እንደዚህ የሚያዘጋጅ አገልግሎት በሕይወታችሁ እግዚአብሔር ይጨምርባችሁ። ስለዚህ የኔ ነው የምትናገረው አለ። ምክንያቱም ሂዱ በመጽሐፍ ቅዱሳችን ውስጥ ይሄ ቃል በጣም ስለ ኤርሚያስ ሁላችሁም ስለምታውቁ የእሱን አገልግሎት በጣም በለቅሶ እና በዋይታ አንዳንዴ የተፈጠረበትን ሁሉ ምን አታለልከኝ ብሏል። አንዳንዴ አንድ ሰው ይላል እና እኔ እንደው እንደ ድሮ እውነት አሁን አሁን ያለኝን አገልግሎት ቢገባኝ ኖሮ ያኔ በማለዳ በቃ እየሰራሁ እየነገድኩ አገለግላለሁ ነበር የምለው ብሏል። እና አያችሁ መሀል ስትገቡ ቀላል አይደለም አገልግሎት እና በጣም ከባድ ነው። ግን ይሁን እንጂ የእግዚአብሔር እውነት እንድንናገር ጌታ ጠርቶናል። እስቲ አሜን ነው። ይሄ ብቻ አይደለም። በትንቢተ ኤርምያስ ላይ በተለይ 29 ላይ ስታነቡ ታውቃላችሁ አይደል? ህዝቡን ያለ ጊዜው ማለት በቃ ልክ እግዚአብሔር ያለውን በአቋራጭ ማለት እንዲፈጸምላቸው ታውቁ የለም? ሐሰተኛ ነቢያት መጥተው ምንድን ነው ያሏቸው? በቃ አሁን ትወጣላችሁ አይደለም? በቃ ከምርኮ ትወጣላችሁ፣ በቃ አሁን የእናንተ ጊዜ ነው ብሏቸው ያሏቸው ጊዜ እና ህዝቡን እንዴት እንዳሳቷቸው እና ሰው ሁሉ የሚሰማው ደግሞ ታውቃላችሁ በጣም ውሸቱን ነው። እና ውሸቱ በጣም ቶሎ ነው የሚያዘው። እና ኤርሚያስ ደግሞ እዛ ውስጥ ነው ያለው፣ ብቸኛ ነው፣ ብቻውን ነው። እና እሱ ደግሞ ያው ማለት እንግዲህ ከእነሱ ጋር መስማማት አይችልም። እግዚአብሔር ነግሮታል፣ የኔን ነው የምትናገረው ብሎታል። ከዛ ትወጣላችሁ። ኤርሚያስ ደግሞ መጣና አይ አይ ያለ ልጅ መቼም ተጸንሶ አንዳንዴ በ5 ወር አይወለድም አይደል? መቆየት አለበት። እግዚአብሔር ባለው ጊዜ ነው የምትወጡት። በቃ እግዚአብሔር ካለ አለ ነው። ስለዚህ ማንም የእግዚአብሔር ነገር ሊያዘገየውም ሊያፈጥነውም አይችልም።
እግዚአብሔር ያለው እሱ ይሆናል። ስለዚህ እውነተኛ ሆነን እግዚአብሔር በእውነት በእውነተኝነት ይግለጠን። በዚህ እውነት እግዚአብሔር ይባርከን። እንግዲህ ከዛ የእሱን ብቻ መናገር አይደለም። እዚህ ቦታ ላይ እንግዲህ ተልእኮ መናገር በጣም የሚገርመው እግዚአብሔር እንደዚህ ብሎታል፣ ቃል ገብቶለታል። አሁን ያልኳችሁ እነኚህ በጣም የሚያስፈሩ፣ የእግዚአብሔር ነገር የማይሰሙ ከባድ ሕዝብ ቢሆንም ግን እግዚአብሔር እንደዚህ ብሎታል፣ እኔ አብሬህ እሆናለሁ። ሃሌሉያ። ይቺ ናት ቁልፍ ነገር ደግሞ አይደል? እኔ እኮ የማትፈጽመው ቃልህን፣ የምትናገረውን ቃል የማትፈጽም አብሮነት፣ የእኔ መገኘት አብሮ ይሆናል። ስለዚህ እኔ አብሬ ስላለሁ አትፍራ። ሃሌሉያ። አትፍራቸው። ያንተን ግንባር እንደውም አጠነክረዋለሁ፣ አድንህ ዘንድ እኔ ካንተ ጋር ነኝ። ይዋጉሃል፣ ምን አይሉህም፣ አያሸንፉህም። ሃሌሉያ። እስቲ እግዚአብሔር ከእኔ ጋር ካለ ይበቃል የሚል ሰው፣ እውነቴን ነው። እግዚአብሔር ካንተ ጋር ካለ፣ እግዚአብሔር ከአንቺ ጋር ካለ በቂ ነው። እኔ ሁል ጊዜ ከየትኛውም ይልቅ እግዚአብሔር ካንተ ጋር አለ ሲባል ቀላል እንዳይመስላችሁ። እግዚአብሔር አብሯችሁ ካለ እነግራችኋለሁ፣ ተራራው ደልዳላ ሜዳ ይሆናል። በኢየሱስ ስም እኔ አብሬሃለሁ አለው። አሜን። ስለዚህ ምን አትበል፣ ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝ እና ከፊታቸው አትፍራቸው። አያችሁ፣ እግዚአብሔር የጠራው ሰው የእግዚአብሔር አብርሆት፣ የእግዚአብሔር መገኘት አብሮ አለ። አሜን። እግዚአብሔር አብሮታል። ስለዚህ አብሬሃለሁ። እስቲ እግዚአብሔር ከእኔ ጋር አለ በሉ። እግዚአብሔር ነው ከእናንተ ጋር ያለው። አሜን። እግዚአብሔር ከአንቺ ጋር አለ። ስለዚህ የትኛውንም ነገር በእግዚአብሔር መገኘት ትወጣዋለህ። አሜን። በእግዚአብሔር መገኘት ትወጣዋለህ። ከዛ ይሄ ብቻ አይደለም። እግዚአብሔር መጣና ይህንን እግዚአብሔር የጠራውን ሰው ችን ቃል ተናግሬ ወደ መጨረስ እመጣለሁ። ምክንያቱም ሌላ ሌላው መናገር አልችልም አሁን በዚህ ውስጥ። እና በዚህ ክፍል ላይ ቁጥር 9 ላይ ከዛ እንደዚህ አለው። እግዚአብሔር መጣና እንደዚህ አደረገው። በጣም የሚገርማችሁ አብሬ እሆናለሁ ካለው በኋላ እግዚአብሔር አፌን ዳሰሰው። የተጠራ ሰው በእግዚአብሔር የተነካ ነው። ሃሌሉያ። እስቲ እግዚአብሔር የጠራው ሰው እግዚአብሔር የነካው ነው በሉ ባካችሁ። በእግዚአብሔር መንፈስ የተነካ ሰው እነግራችኋለሁ ልዩነት ያመጣል። እግዚአብሔር ነካው፣ አንደበቱን ቀየረው። በቃ ያንን ብቃት የለኝም የሚለው ማንነቱን ቀየረውና ከዛ እግዚአብሔር ምን አለው? መዳሰስ ብቻ አይደለም። በጣም የሚገርማችሁ እግዚአብሔር የጠራው ሰው እዚህ ክፍል ላይ የምታዩት ታዲያ የሚናገረው ምንድን ነው ካላችሁኝ፣ ምንድን ነው ይዞ የሚሄደው ካላችሁኝ፣ በምንድን ነው የሚያገለግለው ካላችሁ፣ እዚህ ክፍል ላይ የሚናገረው እንደዚህ ይላል፣ እነሆ ቃሌን ባፍህ ውስጥ አኑሬአለሁ። ሃሌሉያ። እስቲ የቃሉ መኖሪያ ነኝ በሉ። አሜን። ስለዚህ የምትናገረው የሰውን ሐሳብ አይደለም፣ ፍልስፍና አይደለም፣ የሰው ተረት አይደለም። የምትናገረው የመጣልህ ቃል ነው። የምትናገረውም ቃል ነው። በምንድን ነው የምትፈውሰው? በቃል ነው። የምታስተምር ነው? ቃሌን ነው። ስለዚህ ዛሬ በኢየሱስ ክርስቶስ ስም በእግዚአብሔር ቃል ሙላአት ይሄ ጉባኤ የተሞላ ይሁን። እንደገና የእግዚአብሔር ቃል በሰዎች ውስጥ፣ በቤታችሁ የተቀመጠው መጽሐፍ ቅዱስ ያስቀመጣችሁት የረሳችሁት፣ አሜን፣ በኢየሱስ ስም ዛሬ ከእናንተ ቤት ውስጥ እንደገና ታድሶ ይሁን የቃሉ መንፈስ በእግዚአብሔር ቃል ውስጥ። ስለዚህ ቃሉ በአፌ ውስጥ አለ አለ። ይሄ ቃል ነው። ስለዚህ በዚህ ቃል የሚሆን ነገር አለ። ምንድን ነው ትትሉ፣ በዚህ ቃል ውስጥ ይሄ ቃል በአፍህ ውስጥ አስቀምጬዋለሁ፣ ቃል ሰጥቼሃለሁ። በነገራችን ላይ ወደ አዲስ ኪዳን ስትመጡ በመጽሐፍ ቅዱሳችን ውስጥ በጣም ይገርመኝ፣ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 14 ስታነቡ ወደ ላይ ከፍ ብሎ ቃል በእግዚአብሔር ዘንድ ነበር ይላል። ስለ ክርስቶስ ሲናገር ቃል ራሱ ነበር ይላል። የእግዚአብሔር ቃል ራሱ የእግዚአብሔር ልክ ከሱ የመጣ የእግዚአብሔር ልጅ ሆነው ያ ቃል ማለት ነው። ልክ ቁጥር 14 ላይ ሲነግረው ቃልም ምን ሆነ ይላል? ስጋ ሆነ ይላል። ሃሌሉያ። ምን ሆነ? ስጋ ሆነ። ያ ቃል ስጋ ለበሰ። ያ ቃል መጣና ከዛ ይላል ጸጋና እውነት ተሞልቶ ይላል። በየት አደረ? በውጭ አደረ ይላል። በማን አደረ ነው የሚለው? እስቲ በእኔ ውስጥ አድሯል የሚል ሰው፣ በእኔ ውስጥ አለ የሚል ሰው፣ የእግዚአብሔር ቃል አለ የሚል ሰው፣ አሜን፣ ሃሌሉያ። ስለዚህ የእግዚአብሔር ቃል መኖሪያ የጸጋው መኖሪያ። ሃሌሉያ። ለካ እናንተ የእግዚአብሔር ቃል ሩቅ አይደለም ያለው፣ በእኛ ውስጥ አድሯል። ስለዚህ ዛሬ ያደረባችሁ ምን ይሆን? እሱን ድፉትና የእግዚአብሔር ቃል ይደርባችሁ። የእግዚአብሔር ጸጋ በእናንተ ውስጥ ይደር። የእግዚአብሔር ቃል በእናንተ ውስጥ ይሙላ በኢየሱስ ስም። ለዚህ እኮ ነው የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሃሌሉያ። አሁን ሰው ሁሉ የተሞላው ብዙ ነገር ነው አይደል? ዛሬ ግን እናንተ በኢየሱስ ስም ሌላውን ነገር አተላውን፣ ብዙ አተላ፣ የዚህ ዓለም ግሳንግስ፣ የዚህ ዓለም የማያንጽ ነገር ሰው ውስጥ ሁሉ ሞልቶ ሞልቶ ሰው ሁሉ ሰክሯል። ገብቷችኋል? በአተላ በሆነ ነገር፣ ድፍርስ በሆነ ነገር ሰክሯል። ሰው ሁሉ ጥሩ አይደለም አሁን ያለበት። ይሄ መንፈሳዊ ዓለም የተበረዘ ይመስላችኋል። ግን እነግራችኋለሁ፣ በእግዚአብሔር ቃል የተሞሉ ሰዎች ግን ምድሪቱን ይፈውሱታል። አረ በኢየሱስ ስም፣ አረ በኢየሱስ ስም የሚፈውስ ትውልድ ከዚህ ይነሳ። አሜን። አንቺ እህቴ፣ አንቺ ውስጥ ያለው ቃል ይፈውሳል ምድርን። በኢየሱስ ስም የሚፈውስ ቃል አለ። አሜን ነው ወይ? አረ አሜን። ሃሌሉያ። ለምን ሲባል ምድር ሁሉ በብዙ ነገር ተበርዛለች። ሰው ሁሉ የሚያወራው ሌላ ነው። ቃሉን ትቶ ሌላ እያወራ ነው። የት ነው ያለው? ሰፈር ነው ያለው። የት ነው ያለው? ርካሽ ሰፈር ነው ያለው። ኧረ ተዉ። እግዚአብሔር እኛን ያከበረን በቃሉ ውስጥ ነው። የቃሉ መንፈስ በእናንተ ውስጥ ይለቀቅ በኢየሱስ አሜን፣ ይለቀቅ። ሌላ ቦታ እኮ እንደዚህ ይላል ቃሉ። በጣም የሚገርም፣ ውስጥ ብቻ አይደለም የሚለው። እንደውም የሐዋርያው ጳውሎስ ሲጽፍ ለሮም ክርስቲያኖች እንደዚህ ይላቸዋል። ቁጥር 10 ላይ፣ ቁጥር 10 ማነው ምዕራፍ 10 ላይ ስታነቡ እንዲህ ይላል፣ የምሰብክልህ ቃል፣ የምሰብክላችሁ ቃል ይልና እሱም የእምነት ቃል ነው ይላል። ከዛ ቃሉ ባፍህም ከዛ በልብህ። እንዲህ መጽሐፍ ቅዱስ አታነቡም እንዴ? እንዴ ቃሉ በየት? በልብህ፣ ከዛ ባፍህ ውስጥ። ይሄ የምናገረው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በልብህ ብታምን ባፍህ ብትመሰክር፣ ኦ ሃሌሉያ አሜን። ምን ትላለህ? ትድናለህ። የጌታን ስም የሚጠራ ሁሉ ይድናል ነው የሚለው። ስለዚህ የእግዚአብሔር ቃል በየት አለ ማለት ነው? እዚህ ውስጥ አለ። ኢየሩሳሌም ትኬት ቆርጣችሁ፣ የ plane ትኬት ቆርጣችሁ፣ ቪዛ ፈልጋችሁ ኢየሩሳሌም መሄድ አያስፈልግም እንደ ድሮ። አሜን። አሁን ቃሉ ያለው የት ነው? እናንተ ውስጥ አለ። ቤታችሁ ውስጥ አለ። ሃሌሉያ። በአንደበታችሁ አለ፣ በልጆቻችሁ አለ፣ በቤታችሁ አለ። ሃሌሉያ። በቤተ ክርስቲያናችሁ አለ። ምን አለ? ቃል አለ። እስቲ በእኔ ውስጥ ቃል አለ በሉ ባካችሁ። እስቲ ቃል አለ የሚል ሰው እንደዚህ ይበል ባካችሁ። ሃሌሉያ። ይሄ ሰይጣን አይወደውም። ሰይጣን ደግሞ ትልቁ የሚሰርቀው ገንዘብ አይደለም። እሱ ይሄ ሌባ ወንበዴው። ለዚህ እኮ ነው ኢየሱስ እኮ ነው የተዘራውን ቃል አይደለም ያለው። ለምን? መሳሪያችሁ ነዋ። ቃል ከብዙ ትውልድ ቃል አልባ ያደረገ ለምን እንደምታውቅ አስወጥቶ አንደበቱን ይቀየር። ዛሬ ግን የምስራች፣ ይሄ ቃል በእናንተ ውስጥ አለ። እስቲ በእኔ ውስጥ አለ በሉ። ቃል አለባችሁ። ስለዚህ ቃል እኔ ብቻ አይደለም የማወጣው ለእናንተ፣ እናንተም ታወጣላችሁ ቃል። አሁን አሁን በጣም እባክህን የእግዚአብሔር ሰው ይላሉ። ቶሎ ቶሎ በላይ ይደውሉና እባክህ ቃል አውጣ፣ ቃል አውጣ፣ ቃል አውጣ፣ ቃል አውጣ። አረ እናንተም አውጡ። ምንድን ነው? እስቲ ጎናችሁ እንደዚህ ነካ ባታረጉትም አውጣ ውስጥ ያለውን በሉት። ለራሳችሁም ካፈለጋችሁ አሁን የኮሮና ወቅት ስለሆነ መሰለኝ እጅ ለእጅ ምናምን መነካካት አይፈለግም መሰለኝ። አሁን ያው እንደዚህ ሆናችሁ እንደው ዝም ብላችሁ ጎናችሁ ያለው እባክህ ውስጥ ያለውን ቃል ተጠቀምበት በሉት። አሜን ፓስተር፣ ተጠቀምበት በሉት። እስቲ አሜን በሏ። ተጠቀምበት፣ ተጠቀሚበት እንጂ ውስጥሽ እኮ አለ። አውጣው፣ ቃል አውጣ። አሜን ሃሌሉያ። ምክንያቱም እንደተሳለ አይደለም እንዴ ሰይፍ እንደተሳለ ፍላጻ ምን አልኩ? ሸሸግኳችሁ አለ። እናንተ ውስጥ ምን አለ? ሰይፍ አለ። ሃሌሉያ። ይሄን አውጡት በኢየሱስ ስም። የሚወጣ እናንተ ውስጥ ኃይል አለ። የሚወጣ ትንቢት አለ በኢየሱስ ስም። ውስጣችሁ ያለውን ትንቢት ተንብዩበት። አሜን። ተናገሩበት በኢየሱስ ስም። እናንተ ውስጥ ይኸውላ ትልልቅ ችግር አለ አይደል? አቅልጡት። በእናንተ ውስጥ ቃል አለ። የተጠራ ሰው ቃል ያወጣ። በእግዚአብሔር ቃል ነው የሚወጣው። አሜን። የእግዚአብሔርን ቃል ነው የሚናገረው። ስለዚህ በእናንተ ውስጥ ያለው ቃል በዚህ ክፍል ላይ እንደዚህ ይላል። ይሄ ቃል የሚሰራውን አስቡት። ይኸው የሚሰራውን ይኸው በጣም ወሳኝ ነገር ነው የምነግራችሁ። እግዚአብሔር ስሙ ለዘላለም እስከ ዘላለም ይባረክ። ሃሌሉያ። ይሄ ቃል ምን ያደርጋል ነው የሚለው ኤርምያስን። ይሄን ቃል ተጠቀምበት። ምን ይሰራል ሲባል በዚህ ቃል ዛሬ አንድ ነገር እናውጃለን በሕይወታችን ላይ፣ በምድራችን ላይ አሁንም እናውጃለን። ምክንያቱም አሁን አንድ እርምጃ ሄዷል አይደለም? እግዚአብሔር ይመስገን ሆኗል። ቀጣይ ግን እስከ መጨረሻው ግን አንድ ነገር እስከምናይ ድረስ ግን ጸሎታችን ይቀጥላል። እስቲ አሜን በሉ። ሃሌሉያ አሜን። እረፍት አንሰጠውም። ጌታ እስከሚመጣ እኛም ወደ ጌታ እስከምንሄድ ድረስ ጸሎት ይቀጥላል።
ውጊያ ይቀጥላል። ሃሌሉያ። አገልግሎት ይቀጥላል። ኢየሱስ ክርስቶስ ሰሞነኛ አይደለም ወንጌል፣ ሰሞነኛ አይደለም ክርስትና። ክርስትና እስከ መጨረሻው ነው። ስለዚህ በዚህ ክፍል ላይ እንደዚህ ይላል። ከዛ ከዚህ ቃል በኋላ ይሄ ቃል በውስጥ ያለ የሚል፣ እስኪ እኔ ቃል አለኝ የሚል አሁን በደንብ አወዛውዙ እጃችሁ። አሁን የምናገረው ቃል እንዲገባችሁ ብዬ ነው። እሺ፣ አሁን እርግጠኛ ሁኑ። አሁን በእናንተ ውስጥ ያለው ቃል የሚሰራው ስራ አለ። ምን እንደሚሰራ ታውቃላችሁ? በዚህ በኤርምያስ ውስጥ ለዚህ ለተጠራ ሰው ቃል ብቻ አይደለም የተሰጠው። ይኸውላችሁ የእምነት እርምጃ ወይም የእምነት አዋጅ ወይም በእምነት እንዲናገር ምንድን ነው ያለው? እንደዚህ ነው ያለው። ይኸውልህ እዚህ ቦታ ላይ እንደዚህ ይላል፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ ዛሬ፣ መቼ? ዛሬ። እስኪ አንድ ጊዜ ዛሬ በሏ። እኔ አሁን ነው የምላችሁ፣ እኔ አሁን ነው፣ ስለ ነገ አልላችሁም። ዛሬ ግን አንድ ነገር የምናስቆመው ነገር አለ። በእናንተ ቤት አንድ የሚነቀል ችግር አለ። በአንቺ ቤት የሚነቀል ችግር አለ። በዚች ቤተ ክርስቲያን የሚነቀል ችግር አለ። በምድራችን ላይ የሚነቀል ችግር አለ። ለምን ሲባል ቃሉ ይነቅላል። እናንተ ለሚነቀል እግዚአብሔር ንቀለው ለሚል አብ ላልተከለው ነገር፣ ሃሌሉያ፣ አብ ላላስቀመጠው፣ ይኸውላችሁ ለሰው ልጆች ጥቅም ለእግዚአብሔር ክብር ያልሆነ ዛሬ በኢየሱስ ስም ከምድራችሁ ላይ ከሕይወታችሁ ላይ፣ አሜን። ሰይጣን የዘራው ዘር፣ አጋንንት ያስቀመጠው ዘር በቤታችሁ በጎረቤታችሁ ሟርተኛን በኢየሱስ ስም የሟርትን ቃል የሚሟረት ምድሪቱን የበከለ ምድሪቱን ያበላሸ የተሟረተ ነገር ዛሬ በኢየሱስ ስም የሟርትን ቃል እንሽረዋለን። ግዴላችሁም አግዙኝ በኢየሱስ ስም። እኔ ውስጤ ሞልቷል፣ እናንተ አግዙ። ግዴላችሁም በእምነት ብቻ አግዙኝ። ምንም ሸክም አትሸከሙም፣ ገንዘብም እኔ አልቀበልም። ዛሬ ግን እምነት ነው የምፈልገው። ዛሬ ከዚህ ሰው ከዚህ ቃል እምነት የሚባል ነገር አለ። እቤታችሁ ያለ ችግር ካለ ትነቅለዋለህ። ምንድን ነው? እግዚአብሔር ነው ያለው። ትነቀላለህ፣ ከዛ ትገለብጠዋለህ። የመገልበጥ የመንቀል አገልግሎት አለ የማያስፈልግ። በነገራችን ላይ ጌታችን ኢየሱስ ክርስቶስ በመጀመሪያ አገልግሎቱ ሲመጣ እኮ በመገልበጥ በመንቀል ነው የመጣው። ኢየሱስ ክርስቶስ ጌታ ነው። ገለባውን በመለየት፣ አሜን አይደለም እንዴ? ለዘመናት ለብዙ ሺህ ዓመት ተቀምጦ የነበረ በምኩራብ በሊቀ ካህን በታላላቅ በተማሩ ሰዎች ያልተለየ ችግር ኢየሱስ ጌታ ነው። ሃሌሉያ! ኧረ አሜን። በነ መጥምቁ ዮሐንስ እንኳን አይደለም እነ ሙሴ እንኳ ታላቅ ነቢያት የተባሉ እነ ዳዊት እንኳ በሚያገለግሉበት ጊዜ ታላላቅ ሊቀ ካህናት የመጽሐፍ ማለት በጣም ሊቆች ምሁራኖች በጣም የሕግ አዋቂዎች መጽሐፍን ጠንቅቀው የሚያውቁ ስለ ሙታን ስለምን በጣም የምተምታታባቸው በጣም በሃይማኖት የተሞሉ ግን ኢየሱስ ሲመጣ ነው የተለየው። ገለባና ስንዴው የሚለየው ኢየሱስ ከመጣ በኋላ ነው። ስለዚህ ኢየሱስ የመጀመሪያ መጥቶ እኮ የነቀለው ከሰው ልጆች 18 ዓመት የአብርሃም ዘር ሆና የኪዳን ልጅ ሆና ግን ጎባጣ። ጌታ ሲመጣ ጎበጣነት ይቀራል። ጌታ ሲመጣ አሁን ያለንበት ውዥንብር ሃሌሉያ ይጠራል። ኧረ አሜን ነው ወይ? ጥርት ያለ የእግዚአብሔር መንፈስ በኃይል ሲሞላ ቤቱን ሲሞላው ቤተ ክርስቲያን በቃሉ ስትሞላ፣ በቃል ስትሞላ፣ በፍቅር ስትሞላ፣ በጸሎት ስትሞላ፣ በአምልኮ ስትሞላ፣ እነግራችኋለሁ ቤተ ክርስቲያን ጥርት ያለ ንጽህ ትሆናለች። ገለባው በኢየሱስም ዛሬ ይጠረጋል። ከእናንተ ቤት፣ ከልጆቻችሁ፣ አሜን፣ ከምድራችሁ፣ ከኢትዮጵያ ምድር፣ ከአፍሪካ፣ ከእናንተ አገልግሎት፣ ከህይወታችሁ፣ ከጤናችሁ በኢየሱስ ክርስቶስ ስም። የናዝሬቱ ኢየሱስ ሲመጣ 18 ዓመት ጎባጣ የነበረች ሰይጣን ያጎበጣት ኢየሱስ መጣና አጋንንት ነው ጋኔል ነው ያጎበጣት አለ። ዛሬ የሚለየው ይለያል አለ። ስንዴና ገለባው አብሮ አይቀጥልም፣ አብሮ አይቀጥልም፣ ገለባው ይቃጠላል አለ። ዛሬ በእናንተ ቤት ያለ ገለባ በኢየሱስ ስም፣ በቤተ ክርስቲያን ያለ ገለባ፣ በአገልግሎታችን ያለ ገለባ በኢየሱስ ክርስቶስ ስም በእግዚአብሔር ቃል የተነቀለ ይሆን። ውይ ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ ባካችሁ። እስቲ ግዴላችሁም እንደው አሜን በሉና ተቀበሉ። ምንድነው እያንዳንዱ ቤት ውስጥ ያለው ገለባ እግዚአብሔር ሊለየው የሚፈልገው? እግዚአብሔር ንቀለው፣ ይነቀላል።
ኢየሱስ መጥቶ እኮ ያለ ጊዜው አብሮ የነበረ ምኩራብ ተጠምቆ የነበረ አጋንንት አብሮ የገባ፣ አብሮ አባል የሆነ፣ አብሮ እቅድ የሚያወጣ የነበረ እኮ ነው። እናንተ እንዴ፣ ጌታ ሲመጣ ነው የተገለጠው። የትኛው ነው? በየትኛው ዘመን ነው ሰይጣን ጮሆ የወጣው? በኢየሱስ ክርስቶስ አገልግሎት ነው። ዛሬ ኢየሱስ በቤትህ ዛሬ በሙላት ሲሰራ በውስጥህ፣ በእግዚአብሔር ሙላት ስትወጣ፣ በእግዚአብሔር ሙላት ስትገቢ፣ በእግዚአብሔር ቃል ስትሞሊ፣ የምስራች፣ ቤትሽ ውስጥ ያለው አተላ፣ ጎረቤት ያለው አተላ፣ ቤተ ክርስቲያን ውስጥ ያለ ገለባ፣ ከአፍሪካ ያለ ገለባ፣ በኢትዮጵያ ቤተ ክርስቲያን ያለ ገለባ፣ እርግጠኛ ሁኑ፣ በእግዚአብሔር መንፈስ የተሞሉ፣ በእግዚአብሔር ቃል የተሞሉ እውነተኞች ሲነሱ ገለባው ይለያል። ሃሌሉያ! እስቲ ሃሌሉያ በሉ። ዋው! እኔ ይታየኛል፣ የሆነ ነገር ይታየኛል። የሚታየኝ ነገር አለ። ዛሬ በኢየሱስ ስም የሚነቃቀል ነገር ይታየኛል። ዛሬ ትነቅለዋለሁ። ኢየሱስ በመንቀል መጥቷል። አሜን በል እባክህ። ግን ለምንድን ነው ሲባል ከእግዚአብሔር መንግስት ያልሆነ፣ ሃሌሉያ፣ ለእግዚአብሔር መንግስት የማይጠቅም ከሰው ውስጥ በሽታን ነቅሏል። ዘረኝነትን ነቅሏል ኢየሱስ። አሜን ነው ወይ? ጥላቻን ነቅሏል ኢየሱስ። አሜን በል እባክህ። በሽታን ነቅሏል ኢየሱስ። ሃሌሉያ። ምዘላችሁ በመቃብር ቦታ ሄዶ ከመቃብር ራቁትን የሆነ ኢየሱስ ልብስ አልብሷል። ዛሬ በኢየሱስም በእግዚአብሔር መንፈስ የሚገለጡ ሰዎች የብዙዎችን ራቁትነት ያለብሳል። ውይ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ይሄ እግዚአብሔር በሕይወታችሁ ያደርገዋል። እስቲ አሜን በሉ ባካችሁ። እስቲ አሜን ነው ወይ? እግዚአብሔር በሕይወታችሁ የሚሰራው ነገር አለ። እግዚአብሔር የሚሰራው በጣም የሚገርም ነው። እኔ ወደ ሰዓቱ ሄደብኝ፣ ምንም ማድረግ አልችልም። ከዚህ በኋላ ላቆም ነው። አሁን ይኸውላችሁ የምስራች፣ እግዚአብሔር የተባረከ ይሁን። እግዚአብሔር መንቀል ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ደግሞ ተክሏል። እስቲ አሜን በሉ ባካችሁ። እስቲ ተክሏል። ይኸውላችሁ ለምን? የጽድቅ ዛፎች ይሆኑ ዘንድ፣ አሜን። የተመከተት ከዛኛው መንግስት፣ ከሰይጣን መንግስት፣ ከአጋንንት መንግስት አምጥቶ ኢየሱስ በቤቱ ትክል አደረገን። እስቲ ተክሎኛል በሉ ባካችሁ። እስቲ በእግዚአብሔር ቤት የተተከላችሁ፣ አሜን ሃሌሉያ። ዛሬ በኢየሱስ ስም የእግዚአብሔር የሆነው እዚህ ቤት ይተከላል፣ በአንቺ ቤት ይተከላል። ለምን? ይጸድቃል። ሃሌሉያ። ይታነጻል። የማነጽም አገልግሎት አለ። የመትከል፣ የማነጽ አገልግሎት በቤቱ የእግዚአብሔር ቤት ሰው እንዲለመልም ከአጋንንት ከየትኛውም ነገር አምጥቶ በቤቱ የሚያቆም፣ የሚተክል፣ በአለቱ ላይ የሚተክል፣ ምንም አይነት ንፋስ ቢመጣ ጎርፍ ቢመጣ ይገፋል እንጂ የማይወድቅ ቤት በእግዚአብሔር ቃል ይሰራል። በኢየሱስም በቤቱ ተተክላችሁ ኑሩ። ሃሌሉያ። የመጨረሻው ይኸውላችሁ፣ የመጨረሻው እንደዚህ ሆነ። ኤርምያስ ሆይ ምን ታያለህ ሲለው የለውዝ በትር አያለሁ አለ። ሃሌሉያ። በቃ ትክክል አይታል። እይታ ተቀይሯል። እንዴ ቃል መጥቶ ተነክቶ እንዴት አይቀየርም? ዛሬ የተቀየረ አንደበት አለ እዚህ ጉባኤ። ኧረ አሜን። እይታው የተቀየረ ሰው አለ። እስቲ ነገር ተቀይሯል የሚል አሜን ሃሌሉያ። ማጉረምረም ሳይሆን ሃሌሉያ አዋጅ፣ ትንቢት፣ የእግዚአብሔርን ቃል አወጣለሁ የሚል፣ ከዚህ በኋላ አመለካከቴ ይቀየራል፣ አንደበቴ ይቀየራል። አንደበቱ ተቀይሯል። ሰውየው ምንድን ነው? እይታው ተቀይሯል። እግዚአብሔር ያየውን እያየ ነው። ሰው ያየለትን አይደለም። ኤርምያስነቱን ወይም ትንሽነቱን አለመብቃቱን አይደለም። ያለውን የትምህርት ደረጃ አይደለም። ያለውን የአካውንት አይደለም። ያለውን በፊቱ ማንም አጃቢ ኖረው አልኖረው እሱ እኮ እግዚአብሔር አብለሁ ብሏል። ስለዚህ አይቻለሁ አለ። ዛሬ በኢየሱስ የብዙዎች እይታ ይቀየራል። የመጨረሻው እንደዚህ ነው። ከዛ እግዚአብሔር እንደዚህ አለ፣ በቃ መልካም አይተሃል አለ። ለሁለት ነገር እግዚአብሔር ይፈጥናል። አሜን። እንደገና ደግሞ ፍርድም ይፈጥናል፣ ማዳኔም ይፈጥናል። እግዚአብሔር ለሁለት ነገር ይፈጥናል። ዛሬ በኢየሱስ ስም እነሆ በቶሎ እመጣለሁ ያለ ጌታ፣ ሃሌሉያ። ኤርምያስ ላይም ማነው ራእይ ላይም ሲናገር እነሆ ማንም ሰው እንደፈለገው ይሂድ ይቀጥል፣ ጻድቁም ይጽደቅ፣ አመፀኛውም ያምፅ፣ ቅዱሱም ይቀደስ፣ እመጣለሁ አለ ጌታ። ይመጣል ኢየሱስ። እስቲ ይመጣል በሏ። እስቲ ይመጣል በል እባክህ። እስቲ ይመጣል በሏ። ይመጣል። ማ? ጌታ። እፈጥናለሁ፣ እመጣለሁ፣ ኤርሚ እመጣለሁ፣ እመጣለሁ፣ እፈጽመዋለሁ፣ እኔ እፈጽማለሁ። እግዚአብሔር ለሁሉም ይመጣል። እስቲ ይመጣል በሏ።
ይመጣል ጌታ። እሱ የፍትህ አምላክ ነው። እሱ ደግ ነው። እሱ የፍትህ አምላክ ነው። እሱ ጻድቅ ነው። ስለ ምድራችን ጌታ ጻድቅ ነው። ይመጣል። ለቤተ ክርስቲያን ይመጣል። ለግል ሕይወትህ ይመጣል። አሜን። ለአገልጋዮች ይመጣል። ለእውነተኞች ይመጣል። ደግሞም በአመፅ ለቀጠሉም ይመጣል። እሱ ይመጣል። እሱ ግን ዋጋው በእጁ አለ። ደሞዝ የሚከፍል እሱ ነው። ለእያንዳንዱ እንደ ስራው የሚከፍል እኛ አይደለንም። እኛ ፍርድ እናቁም። እግዚአብሔር ራሱ ጻድቅ ነው። እሱ ራሱ ጻድቅ ፈራጅ ነው። እኛ እሱን እንጠብቅ። እኛ በጽድቅ እንሂድ። በእግዚአብሔር ቃል ላይ ሆነን እንከተለው። እሱ የሚለን እናድርግ፣ እንታዘዘው፣ እንጸልይ። ለጌታ ክብር ይሁን። ሃሌሉያ። ቾኮሶ ፒካንታ ሬፔረባ ሀዲጋ ሶፕሬ ቸንቸሰ ፓሀዲሳ ፓቶንታውሬ ራስቴ ካንቾሴ ፕሬማ ጎሶፕሬ ጀንቴሬሌበ ጀሌቤ ግላራ ላባራባጋስታ ሸንቴሬሌበ ግላራ ላባራባጋሳ ፕራ። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ እንደጠራሃን ምላሽ የምንሰጥ ያረጋገጥን እግዚአብሔር በኢየሱስ አንተ ወደምትልከን ሁሉ የምንሄድ አንተ የምትለውን እግዚአብሔር የምንል ዛሬ በኢየሱስ ስም በአንተ የተነካን አባት ሆይ በቃል የተሞላን ቅዱስ አባት ሆይ ደግሞ በስልጣን የምንገለጥ የቃልህን መንፈስ አዋጅ የምናውጅ በእምነት የምንናገር በእምነት የምናገለግል አንተ ያየኸውን የምናይ በኢየሱስ ክርስቶስ ስም ይሄን ጉባኤ እንድትሞላው ጸልያለሁ። አባት ሆይ የትኛውም ተግዳሮት ከእናንተ ሕይወት የፈረሰ ይሁን። አፈርሰዋለሁ፣ የፈረሰ ይሁን። እስቲ አሜን በሉ። የፈረሰ ይሁን። ሃሌሉያ። ምናልባት አንድ 8 ደቂቃ ነው ያለችው፣ ልጨርስ ነው አሁን፣ ማለት ከ2 ደቂቃ በላይ አልቆይም። እና ምናልባት በዚህ ጉባኤ መካከል ወደዚህ ጌታ መጠራት እፈልጋለሁ፣ ወደ ዘላለም ሕይወት መምጣት እፈልጋለሁ። እኔ በጣም ብዙ ነገር ያንገላታኛል፣ ዓለም ያንገላታኛል። ትክክለኛ ሕይወት መለወጥ እፈልጋለሁ። እኔ የመጣሁ አልወሰንኩም፣ ዛሬ መጥቻለሁ የምትሉም እንደገና ያልወሰናችሁ ሰዎች ባላችሁበት አዳዲስ ሰዎች ለእናንተ መጸለይ እፈልጋለሁ። ካላችሁ እጃችሁን ከፍ አድርጉ። ተጋብዛችሁ የመጣችሁ እንደገና መጥታችሁ ያልወሰናችሁ ካላችሁ ለእናንተ ልጸልይ። በመጀመሪያ እጃችሁን ከፍ አድርጉ። ባላችሁበት ብድግ አድርጉልኝ፣ ልጸልይላችሁ ለእናንተ። እግዚአብሔር በሕይወታችሁ ለውጥ ያመጣል። አላችሁ እስቲ ከፍ እጀሽን እስቲ፣ አላየሁም። እግዚአብሔር ይባርክሽ። እስቲ እህቴ እስቲ ብድግ በይ፣ ብድግ በይ። ጌታ ይባርክሽ። ሌላም ሰው አለ ጌታን የሚቀበል? ቶሎ ብላችሁ እንደዚህ እኔ በጌታ ነበርኩ በፊት፣ አሁን ወደ ኋላ ተመልሻለሁ የሚል፣ ኪዳኔን አድሳለሁ የሚል አለ? እሺ ነይ፣ ነይ ልጸልይልሽ የኔ እህት፣ ነይ እየሮጥሽ ነይ። ጌታ ይባርክሽ። ሌሎቻችሁም ጸልዩ። ሌላም የሚመጣ ካለ ፈጥኖ መምጣት ይችላል። ፈጥኖ መምጣት ይችላል። እግዚአብሔር ዛሬም በሕይወታችሁ ለውጥ ያመጣል። እሺ እዚህ ጋር ሆኜ የኔ እህት ጌታ ይባርክሽ። ሌላ አለ የሚመጣ ከእሷ ጋር የሚቀላቀል ምጸልይለት ሰው አለ? ፈጥኖ መምጣት ይችላል። እሺ ከሌለ ለእሷ እንጸልያለን። አብረን እንጸልይ። እንደዚህ ጌታ ሆይ አመሰግናለሁ። ኃጢአቴን፣ በደሌን፣ መተላለፌን በደምህ ደምስሰው። ክፉውን ክጃለሁ። ኢየሱስ ተቀብያለሁ። በጌታ በኢየሱስ ክርስቶስ ስም በቤት ጸንታ ትደግ።